እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራን ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በፍጹም ልቦናው በመታመን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚወድ አንድ ሰው ነበረ። ሁልጊዜም በመዓልትና በሌሊት እጅ ይነሳት ነበረ። ይህንንም በማድረግ ለብዙ ዘመን ኖረ። ከዕለታት በአንደኛው ቀን ይህ ሰው ይቅር ባይዋ እመቤቴ ሆይ ለምን አታስቢኝም? ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነውና እያልኩ ሁልጊዜ አመሰግንሻለሁና አላት። እመቤታችንም በሌሊት ተገልጻ አንተ ከሌሎች ሰዎች ሁሉ ብሩክ ነህና አሁንም የተባረክህ ሁን አለችው። ይህም ሰው ብሩክ ነህ እያለች ሦስት ጊዜ ስትናገረው በሰማ ጊዜ እጅግ ደስ አለው። ቀድሞ ከሚያፈቅራት ይልቅ አብዝቶ 1000 ጊዜ እጥፍ አፈቀራት። እስከ ዕለተ ሞቱም ድረስ ከቀድሞው ይልቅ አብዝቶ ያገለግላት ጀመር። ይቅር ባይና ያዘኑትን የምታረጋጋ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን አማላጅነት መንግሥተ ሰማያት ወረሰ። ልመናዋ ክብሯም ለዘላለሙ በእውነት ይደርብን። እመቤታችን በረከቷ፣ ረድኤቷ፣ ፍቅሯ ያሳድርብን። እንደነ ቅዱስ ኤፍሬም እንደነ ቅዱስ ሕርያቆስ እንዳመሰገኗት እኛም አመስግነን እሷም እንድትባርከን የእሷ ፈቃድ ይሁን። በረድኤት ትጎብኘን።